በሃይላንድ እንቁላል ይሰራል?
አዎ፣ የተሰበሰበ ሃይላንድ ምናምን አግኝተህ በዛ ትሰራለህ።
አላየኸውም? ሰላም አባቴ፣ እንዴት ነህ? ሰላም ነው? እንዴት ናችሁ? ሰላም ነው። አንድ ጥያቄ ልጠይቃችሁ ነበረ። ከዶሮና ከእንቁላል ማን ነው የሚቀድመው?
ዶሮና ከእንቁላል?
ማን ነው የሚቀድመው ከዶሮና ከእንቁላል?
ዶሮ ነው።
ዶሮ ይቀድማል?
አዎ።
ዶሮ ከየት መጣ?
ኧረ
ዶሮ ከየት መጣ?
አወዛጋቢ ነው።
እሺ አንተስ ከዶሮና ከእንቁላል ማን ነው የሚቀድመው?
ዶሮ።
ዶሮ።
አዎ።
ዶሮ ማን ጣለው? ከየት መጣ ዶሮ?
መልሱ ጠፋብን። መለስ።
ዶሮ ነው የሚቀድመው?
እኔ ዶሮ ነው ብዬ ነው።
ዶሮ ነው የሚቀድመው ከእንቁላል?
አዎ።
ከእንቁላል ዶሮ ነው የሚቀድመው? ከየት መጣ ዶሮ?
እኔ መጀመሪያ ስሪቱን አላውቅም። እንቁላል ዶሮ ነው።
ዶሮ?
አዎ።
ዶሮ ከየት መጣ?
ከዶሮ ነው።
ዶሮ እኮ ከየት መጣ? አይደለም፣ ዶሮ ራሱ ከየት መጣ?
ዶሮ ዶሮ ነው። ከእንቁላል ከዶሮ ነው። ከዶሮ።
No፣ ከዶሮና ከእንቁላል የሚቀድመው ማን ነው ያልኩህ?
ዶሮ ዶሮ።
ዶሮ።
አዎ።
ዶሮ ከየት ነው የመጣው?
ከዶሮ።
ዶሮ ከዶሮ ነው የመጣው? አልመለስኩም። የትኛው ነው የሚቀድመው ነው ያልኩህ። አንተ ዶሮ ዶሮ ይቀድማል?
ዶሮ ነው። አዎ።
ከምን?
ከእንቁላል።
ከእንቁላል። አመሰግናለሁ።
እንቁላል ነው።
እንቁላል?
አዎ።
እንቁላል ማን ጣለው? እንቁላል ማን የጣለው?
እንቁላል?
ማን የጣለው? እንቁላልም ማን ጣለው? ከየት መጣ እንቁላል?
እንቁላል ከዶሮ ነው።
እኮ እንቁላል እንዴት ይቀድማል ታዲያ? ከዶሮ?
አላየሁም።
አላየኸውም? ማን ይቀድማል? ማን ነው የሚቀድመው? ልክ ከዶሮ ከእንቁላል ማን ይቀድማል?
ከዶሮ ነው።
ዶሮ ከዶሮ ነው።
እንቁላልና ከዶሮ
የሚቀድመው ማን ነው?
እንቁላል ነው።
እንቁላል? እንዴት እንቁላል ማን ጣለው? ከየት መጣ? ከየት መጣ? እንቁላል ከየት መጣ? ማን ጣለው እንቁላል?
ዶሮ ነው ጣለ።
እኮ ታዲያ ዶሮ ከጣለው እንዴት እንቁላል ይቀድማል?
ያው እንግዲህ ከዶሮ ስለማወጣ እንቁላል ነው።
ይሄን ጥያቄ ከመለስክልኝ 10,000 ብር እሸልምሃለሁ። እሺ የ10,000 ብር ሽልማት አለ። ይሄን ጥያቄ ከመለስክልኝ። ስለሆነ ማን ይቀድማል? ዶሮ ነው እንቁላል የሚቀድመው?
ዶሮ።
እሺ ዶሮ ከየት መጣ?
ዶሮ ከእንቁላል መጣ። ከባድ ጥያቄ ነው። ይሄን ጥያቄ ብዙ አልችልም።
ከባድ ጥያቄ ነው።
ከዶሮና ከእንቁላል ዶሮ ይቀድማል።
እንዴት?
ዶሮ ነው ያ መጀመሪያ የምትወለደው።
ዶሮ ነው የምትወለደው?
አዎ።
ከምን ነው የምትወለደው ዶሮ?
ከእንቁላል።
ታዲያ ከእንቁላል ከተወለደች እንዴት ዶሮ ይቀድማል?
ግራ ገባኝ ለራሴ።
ስለሆነ ማን ይቀድማል?
እንቁላል ይቀድማል።
እንቁላል ይቀድማል?
አዎ።
እንቁላል ማን ጣለው?
ማን ጣለው? ዶሮ ነው ያጣለችው።
ታዲያ ዶሮ ከጣለች እንዴት እንቁላል ይቀድማል?
በፋብሪካም ይመረታል።
እንቁላል?
አዎ።
እኮ ዞሮ ዞሮ ምን ይቀድማል?
ጫጩት ምናምን መፍሪያ አለ። እዛም ከፈለግ ጫጩቶቹ ምናምን ታፈራለህ በእንቁላል።
እኮ ታዲያ እንቁላል የምታፈራው እኮ መጀመሪያ ጫጩቶች የምታፈራው እኮ ከእንቁላል እኮ ነው።
አዎ።
እና እንቁላል እንኳን አይደለም የምትሰራው።
እንቁላል ትሰራለህ መጀመሪያ።
እንዴት ትሰራለህ እንቁላል?
በሃይላንድ ነው የሚባለው።
እንዴት ትሰራለህ እንቁላል?
በሃይላንድ።
በሃይላንድ እንቁላል ይሰራል?
አዎ፣ የተሰበሰበ ሃይላንድ ምናምን አግኝተህ በዛ ትሰራለህ ከፈለግ። እኔ እሰራለሁ፣ ላሳይህ እፈልጋለሁ ከፈለግ።
ምን በሃይላንድ እንቁላል ትሰራለህ?
እሰራለሁ።
ስለሆነ እንቁላል እየሰራ ትሸጣለህ ማለት ነው በሃይላንድ።
ቢሳካልኝ።
አውቅሻለሁ እንዴ አንቺ ልጅ? የት ነው የማውቅሽ?
ቲክቶክ ላይ ይሆናል።
ቲክቶክ ላይ የሆነ ቪዲዮ ለቀሻል አይደል? ባል እፈልጋለሁ ምናምን ብለሽ።
አዎ።
በጣም በጣም የሚገርም አጋጣሚ ነው። እኔ መጣሁልሽ።
አይ ገና እየመረጥኩት ነው። ገና አዎ በጣም ነው የበዙብኝ ወገን።
በዙብሽ?
ስለዚህ አሁን ወደፊት ከወር በኋላ አሳውቃለሁ በጣም ብዙ ምርጫ ነው።
እንጂ በጣም ብዙ ምርጫ ነው። አጨናነቁሽ።
አዎ በጣም።
እና አንቺም ለመምረጥ ተቸገርሽ። እሺ እንግዲህ በጣም ብዙ ባል በዝቶባታል እቺ ልጅ። ይኸው እኔ ይኸው ምንም ያልተመረጥኩ ጃኬቴን እየሰጠኋት ነው። አንድ ጥያቄ ልጠይቅሽ ነበረ።
እሺ።
ከዶሮና ከእንቁላል ማን ይቀድማል?
እንቁላል።
እንዴት? ከየት ተጣለ እንቁላል?
እንቁላል ከዶሮ።
ከዶሮ እኮ ከዶሮ እኮ እንዴት እንቁላል ይቀድማል?
እሺ ዶሮ መሰለኝ የሚቀድመው።
ዶሮ? እሺ ዶሮ ከየት መጣ?
ዶሮ ከዶሮ ነው።
እንቁላል ይመስለኛል።
እንዴት እንቁላል ይቀድማል? እንዴት ሊቀድም ይችላል? እንቁላል ማን ይጥለዋል?
ሁለቱም ግን አይቀድምም። እኩል ተፈጥሮ።
እኩል ተፈጥሮ ነው። እንደዚህ አይነት መልስ የለም። 10,000 ብር ሸልማችኋለሁ። By the way የምር 10,000 ብር ሸልማችኋለሁ። ይሄንን ከመለሳችሁልኝ አሁን።
ፈጣሪ ከፈጠራት አፈጣጠር ስንሄድ ማለት ነው ዶሮ መጀመሪያ ስለሚፈጥራት ዶሮ ብለን እንወስዳለን።
ዶሮ የምትገኘው ከምንድን ነው? ዶሮ የምትገኘው ከምንድን ነው?
እሱማ እንዴ መወለድን እኮ ያሳየን እኮ ፈጣሪ ስለሆነ ከእሷም ወልዳ ነው።
እኮ ከምን?
ከዶሮ ነው እንቁላል የሚፈጠረው።
ያኔ ኖህ መርከብ ላይ እንትን ሲሉ ተራብታ ነው በቃ የሚሆነው። ኖህ መርከብ ላይ ያኔ እንትን አልነበረ ሁለት ሁለት እንስሳቶች
ዝም ብላ ተራባች።
በቃ እንደዛ ነው። አዳምና ሔዋን ከየት ወጡ አትልም። ፈጣሪ ነው የፈጠራቸው። ሰው ዶሮም እንደዛ ነው የመጣች።
እንደዛው ነው። የሰው ልጅም እኮ መጀመሪያ
እንደዛ ነው የመጣች።
ዶሮ ነው የምትቀድመው ነው የምትሉት እናንተ። ዶሮ ነው የምትቀድመው፣ ግን አላሳምናችሁ ዝም ብላችሁ ነው የምትሉት።
አሁን አንተ አይደለም መጀመሪያ የተፈጠረው ውልደት ነው የተፈጠረው ወይስ የሰው ልጅ ነው የተፈጠረው? አዳም ነው የተፈጠረው ወይስ ውልደት ነው የተፈጠረው?
የተፈጠረው አዳም ነው እንጂ የተፈጠረው።
ውልደት አይደለም።
አዳም የተፈጠረው። አዎ።
ውልደት አይደለም።
ውልደት አይደለም።
በቃ ታዲያ
ስለሆነ ማን ነው የሚቀድመው?
ዶሮ።
ማን ነው የሚቀድመው? ከዶሮና ከእንቁላል ማን ነው የሚቀድመው? አመሰግናለሁ በጣም። እሺ፣ thank you አባት። እሺ፣ thank you። እሺ።